السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰሙ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለውኝ الحمد لله። ዛሬ በአዲስ ቪዲዮ ከች ብያለሁ። በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ስለ የሞለክያ አሰራር ነው ይዤላችሁ የመጣሁት ማለት ነው። እዚህ ጋር ሁለት ፍሬ ሽንኩርት ከትፌ አዘጋጅቻለሁ እኔ ማለት ነው። ያው ስቀርጽ ምናምን ስለማይመቸኝ ማለት ነው። እዚህ ጋር ሙላህያ የተዘጋጀ ነው፣ ከውጭ የመጣ ማለት ነው ተዘጋጅቶ እና እዚህ ጋር ደግሞ ቲማቲም ፈጭቸዋለሁ ማለት ነው። ሁለት ፍሬ ቲማቲም ነው የተጠቀምኩት ማለት ነው። እዚህ ጋር بهارات አለ፣ بهارات مشكل ማለት ነው። ከሙን፣ እርድ፣ بهارات مشكل ማለት ነው። እዚህ ጋር ምንድነው ያለን? ሩዝ 2 ብርጭቆ ነው የተጠቀምኩት ማለት ነው። እዚህ ጋር ያው እንደተለመደ አለ ዘይት ምግብ አንሰራም አይደል? እዚህ ጋር ዘይት አለ። እሺ፣ እዚህ ጋር ደግሞ እኔ ትንሽ እጠቀማለሁ ማለት ነው። ያው ማይጠቀም ሰውም ሊኖር ይችላል፣ ግን እኔ እጠቀማለሁ ስሰራ ማለት ሳይበዛ ትንሽ አሳያቸዋለሁ እንዴት እንደሆነ ቲማቲም እንትኑ ማለት ነው ሰልሳ ያኔ። እሺ፣ እዚህ ጋር ባዴ ድስት አለን። ስራችንን እንጀምራለን። እዚህ ጋር ዶሮ እንደዚህ የተቀቀለ ነው ለብቻው ማለት ነው። እና አብራችን ቆዩ። እሺ ውዶችዬ፣ አሁን ሽንኩርቱ በዚህ መልኩ እንደዚህ ተጠብሷል ማለት ነው። በነገራችን ላይ ቅመም እኔ እዛ ጋር ዶሮ ላይ ስለተጠቀምኩኝ እዚህ ጋር ትንሽ ነው የማደርገው ማለት ነው። ምክንያቱም እንዳይበዛ ማለት ነው። ቅመም በጣም ሲበዛም ጥሩ አይደለም። ስለዚህ እዛ ጋር ስለተጠቀምኩኝ ዶሮው ላይ እዚህ ጋር ብዙም አልጠቀምም ማለት ነው። የተወሰነ ነው፣ ትንሽ ትንሽ ነው እንትን ያደረኩት ማለት ነው። እና ለቻናሌ ቤተሰብ ያልሆናችሁ ቤተሰብ ሆኖ አበረታቱኝ እላችኋለሁ። የእናንተ አሰራር ደግሞ comment ላይ አስቀምጡልኝ። ያው የሁላችንም አሰራር የተለያየ ነው ማለት ነው። የሁሉም አንድ ሊሆን አይችልም። የሁሉም የራሱ የሆነ መንገድ አለው። አሁን እዚህ ቤት ዶሮ ከእናንተኑ ምንድነው ጅልዳው ማለት ነው። ጅልዳው ሳይነስ ከነጅልዳው እንትን ማለት አይቻልም። ግዴታ ጅልዳው መነሳት አለበት፣ የዶሮ ቆዳው ማለት ነው። እና አሁን ሌላ ቦታ ግን እንደዚህ ሙልክያ ምናምን ስትሰሩ ጅልዳው ይኖራል አይደል? ፍርን ምናምን ስለሚጨመር ማለት ነው። በነዚህ ላይ እና አሁን ምንድን ነው የምጨምረው? እዚህ ጋር ያዘጋጀነው ቅመሞችን እጨምራለሁ ማለት ነው። እርድ ያለበት። በነገራችን ላይ እርድ ምግብ ያጣፍጣል፣ ግን አታብዙ፣ ትንሽ በመጠኑ ማለት ነው። አልጫ እንዳይሆንባቸው በመጠኑ ትንሹ እንትን ይላል፣ ያሰማል። እሺ፣ በዚህ መልኩ አሁን ምንድነው የማደርገው? የተፈጨው እዚህ ጋር ያለውን ቲማቲም አረግበታለሁ ማለት ነው። አሁን ቲማቲሙና ሽንኩርቱ አንድ ላይ አብሮ ጥብስ ይበሉ ማለት ነው። እሺ ውዶች፣ አሁን ትንሽዬ ሰልሳ ጨምርበታለሁ ማለት ነው። ትንሽዬ ሳይበዛ።
ምን አለ መሰላችሁ? كزبرة፣ ቶም ሶስት ፍሬ كزبرة ያው ግድ ነው ሙሉክያ ሲሰራ ማለት ነው። እና እኔ ቆርጬ አዘጋጅቻለሁ አጥቤ ምናምን። ያው ፍላጭ ምናምን አላሳያችሁ አይመቸኝም። ያኔ በአንድ መቅረጽ በአንድ እጅ መስራት አይመችም። ውዶችዬ ይኸው ጨምሬያለሁ። ثلج ነው ግን ثلج ስለዚህ በእሳት እንትን ይፍታታል ማለት ነው። አሁን ነው ያወጣሁት ከ freezer ማለት ነው። ይሄ ከመረቁ ነው የወሰድኩት ማለት ነው። ከውሃው ማለት ነው። ውሃ እንትን የዶሮውን መረቅ ነው። ሌላ ውሃ አልጠቀምም። ከዚህ ነው የወሰድኩት ከዚህ ማለት ነው። እዚህ ጋር ማለት ነው ለመቅረጽ ስለዚህ ውሃ ከሱ እየወሰድኩኝ ወደዚህ ጨምራለሁ ማለት ነው። ለመረቁ ማለት ነው። የዶሮውን ውሃ። እሺ ውዶች፣ ይሄው ዶሮ ማለት ነው እንደዚህ ሆኗል፣ በስሏል ማለት ነው። አሁን ምንድነው ዘይት እቀባዋለሁ። ዘይትና እርድ። ላሳያችሁ እዚህ ጋር ሩዝ ጥጃለሁ ማለት ነው። ወይኔ እጄ ሩዝ ነጭ ዶሮ ግማሽ ነው የተጠቀምኩት። ያኔ የተወሰነ ሰው ነው ማለት ነው የሚፈልገው። ቤት ሙሉ ልጆቹ አይወዱም፣ ሙለክያ አይወዱም። ሴትየውና ሰውየው ስለሆኑ ለሁለታቸው ብቻ ማለት ነው ዶሮ። እና በዚህ መልኩ እንደዚህ ቀብቼዋለሁ። ዘይት ዘይቱንና እርድ ነው ማለት ነው። አሁን እዚህ ጋር እንትን ላደርግ ነው ማለት ነው። ቱም ዘይት ዘይቱን ጨምሬያለሁ። ኩዝበራውን ልሰራ ማለት ነው። እሺ ኩዝበራውን ጨምራለሁ። ዘይቱን እና በዚህ መልኩ እየጠበስኩት ነው ማለት ነው ኩዝበራውን። ከዛ የት ነው የምናደርገው? ወደ ሙለክያው ነው የምንጨምረው ማለት ነው። ግን መጠበስ አለበት እዚህ ጋር። ያው ዶሮውን ወደ ፍርን ጨምሬዋለሁ ማለት ነው። እሺ ውዶችዬ፣ እንትን ኮዝበራውን እዚህ ጋር ጨመርኩት። አይታይም ግን እንትን ስለሆነ አንሶላ ይዞ ነው ምንድን ነው በደንብ አይታያችሁም። እና እዚህ ጋር ገብቷል። እንደዚህ ነው ማለት ነው። እሳት የመጨረሻ ቀንሰዋለሁ። አሁን አላፈጠንኩትም እኔ እንደዚህ መልኩ ነው የምሰራው ማለት ነው። እሺ ውዶች፣ ሩዝ በዚህ መልኩ እንደዚህ አልቋል። ያው ነጭ ሩዝ ነው። ያው ሙሉክያ ሲሰራ ነጭ ሩዝ ነው ማለት ነው የሚሰራው። እዚህ ጋር ሙሉክያ አለ ማለት ነው። ሲጣፍጥ ነው ተጋብዛችኋል ብሉ፣ ሳትከፍሉ ማለት ነው። ብቻ የምትመጡበት ከፍላችሁ ብቻ ነው ከች በሉ፣ እራት በእኔ ማለት ነው። እና ጋብዣችኋለሁ። እሺ ውድ ቤተሰቦች፣ የዛሬ ቪዲዮ ይሄን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። የሚሰጡኝ comment፣ አስተያየት ከልብ አመሰግናለሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል ማለት ነው ውዶችዬ። በዚህ መልኩ አጠናቅቄያለሁ ማለት ነው። በዚህ መልኩ ጨርሻለሁ። ያው ዶሮውን አሳያችኋለሁ አሁን ስላልጨረሰ ነው። ውዶችዬ ይህን ይመስላል። ዶሮውን አውጥቼዋለሁ ማለት ነው።